ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን የአመራር ሳይንስና ጥበብ የተሰኘውና በኮሎኔል ፈቃደ ገብረየስ የተጻፈው መጽሐፍ የተመረቀ መሆኑን እንመለከታለን። አብራችሁን ቆዩ። በኮሎኔል ፈቃደ ገብረየስ የተጻፈው የአመራር ሳይንስና ጥበብ የተሰኘው መጽሐፍ በማግኖሊያ ሆቴል ተመርቋል። አመራር ምንድን ነው? ምን ይመስላል? የሚሉትን ጥያቄዎች የሚመልሰውና አመራር የሚሰጥበትን አውድ የሚተነትነው መጽሐፍ በ704 ገጾች ተቀንብቦ በ300 ብር ለሽያጭ ቀርቧል። እውቀት፣ ክህሎት፣ አመለካከት ሲደመሩ ብቃት ያለው አመራር ይገኛል ሲሉም የስትራቴጂ መጽሐፍ አዘጋጅ የሆኑት ኮሎኔል ፈቃደ ገብረየስ ለጋዜጠኞች ተናግረዋል። በአመራር ሳይንስና ጥበብ መጽሐፍ ውስጥ በአመራራቸው ከፍታን ያመጡና አካሄዳቸው ደካማ ወይም ጎጂነት የነበራቸውን በማነጻጸር የተሳካ ስነ ምግባር መርሆቻቸውን ለሌሎች አስተምህሮ እንዲሆን በማሰብ መካተቱ ተነግሯል። ዘር፣ ቋንቋ፣ ሃይማኖትን እያነሳን መቧደን ዋጋ እንደሌለውና የሚያዋጣው አንድ በመሆን ያለፉትን እያመሰገንን ብቃታቸውን መከተል ያስፈልጋል ሲሉ ጸሐፊው ኮሎኔል ፈቃደ ገብረየስ ተናግረዋል።
ተዘጋጀ ልዩ ጽሁፍ አልያዝኩም። መጽሐፉን በተመለከተ አንዳንድ ምን እንደሚመስል አንዳንድ ሀሳቦችን ለመግለጽ ነው። ዋናው ነገር አመራር ሳይንስና ጥበብ የሚል መጽሐፍ ለመጻፍ የተነሳው ከ4 ዓመት በፊት ነው። ረጅም ጥናትና ምርምሮች ነው በዚህ ላይ ያደረግኩት። ቅድም እንደተገለጸው ከ30 ዓመት በላይ ባለፈው ስራ በአሁኑ በኢትዮጵያ አርሚ በውትድርና ሙያ ባገለገልኩበት ረጅም ጊዜያት ያገኘኋቸውን የተለያዩ እውቀቶችና ክህሎቶች፣ ልምዶችን መሰረት በማድረግ ለህብረተሰባችን በተለይ ለወጣቱ ትውልድ እስቲ ምን ይመስላል አመራር፣ አመራር ምን አይነት ወሳኝ ነው የሚለውን ለመግለጽ ነው ይህን መጽሐፍ ለመጻፍ ያነሳሳል። ያው እንደምታውቁት የሁሉ ነገር መውደቅ መነሳት የሚወሰነው አመራር ነው፣ የሚወስነው አመራር ነው። አመራር ሲባል ብዙ ጊዜ የሚታየን በመንግስት መስሪያ ቤት ጦር በከፍተኛ ስልጣን ላይ ያሉ መሪዎች ብቻ ማለት አይደለም። አመራር የማይመለከተው የስራ መስክ የለም። እንደሚታወቀው አመራር በጥንት ጊዜ ጀምሮ የተፈጠረ ነው፣ የነበረ ነው፣ ያለ ነው፣ ወደፊትም የሚኖር ነው። በመሰረቱ አመራር የማይመለከተው መስክ የለም። በመንግስት መስሪያ ቤት ሊሆን ይችላል፣ አስተዳደር፣ በቢዝነስ አካባቢ፣ በእምነት ተቋማት፣ መንግስታዊ ባልሆኑ ድርጅቶች፣ በተለያየ የስራ መስኮች ላይ አመራሮች አሉ። አመራር ነው ጥሩ አመራር ድርጅቱን፣ ተቋሙን፣ ሀገርን ለስኬት ሲያበቃ፣ ደካማና ደግሞ ስንኩል አመራር ደግሞ ለውድቀት፣ ውድመት፣ ለድቀት ይዳርጋል ማለት ነው። ስለዚህ አንድ አመራር ስንል እንግዲህ እነዚህ ሁሉ ነገሮች አይተን ነው። ቢዝነስ ለትርፍ የሚቋቋም ድርጅት ጥሩ አመራር ያስፈልገዋል። የእምነት ተቋም ሊሆን ይችላል። በመንግስት መስሪያ ቤት ውስጥ ያሉ በተለያየ የስራ መስክ በተለያየ እርከን ላይ የሚገኙ መሪዎችን ይመለከታል ማለት ነው። ስለዚህ አመራር ስንል እነዚህ ነገሮች ሁሉ ታሳቢ ያደረገ ነው ማለት ነው። ብዙ ጊዜ በሀገራችን ውስጥ ስለ አመራር ሲነሳ አመራር ጥበብ ተደርጎ ነው የሚወሰደው። ጥበብ ብቻ enabling science ነው እንግዲህ የሚለው፣ ግን አመራር ደግሞ ጥበብ ብቻ አይደለም። የ management science እንደምታውቁት ጥበብም ሳይንስም ነው። አመራርም እንደዚሁ ነው። ለምን ለበርካታ ዘመናት ከ100 ዓመታት በላይ አመራር ላይ የተደረጉ ጥናቶች፣ ሳይንሳዊ ጥናቶች አሉ፣ ንድፈ ሀሳቦች አሉ፣ የአመራር style ኦች አሉ። አመራርን ለውድቀት ለስኬት የሚደረጉ በርካታ ጥናቶች ተካሂደዋል። ስለዚህ እነዚህ aspect ኦች የአመራር ሳይንሳዊ aspect ተደርገው ይወሰዳል። Principle ኦች አሉ፣ መርሆች ማለት ነው። እነዚህን መርሆች ግን እያንዳንዱ መሪ ወስዶ ሲተገብረው ግን በራሱ ልክ ነው የሚተገብረው፣ በራሱ ተጨባጭ ሁኔታ ነው። ለዚህም ነው ሁለት ተመሳሳይ መሪ በዓለም ላይ የለም የሚባለው። እና የዚህ መጽሐፍ ዓላማ ጥበብ ብቻም አይደለም፣ ሳይንሳዊ ገጽታም አለው የሚል መልእክት አለ። ከዚህ የተነሳ ይሄ መጽሐፍ ሁለት ክፍሎችን ነው የሚይዘው። አንደኛ ንድፈ ሀሳቦችን ይይዛል። በርካታ ንድፈ ሀሳቦችን የ leadership ን ብቻም አይደለም። በሀገራችን ላይ እንደሚታወቀው management ም አለ። Management ም ሳይንስም ጥበብም ነው። So management እና leadership ስ ምንድን ነው አንድነታቸው፣ ልዩነታቸው? በርካታ ሰዎች ፈጽሞ የማይገናኝ አድርገው የሚመለከቱ አይጠፉም። አንድም አድርገው ደግሞ የሚመለከቱ አይጠፉም። አንድነት እንዳላቸው ግን ደግሞ ልዩነት መኖሩን ደግሞ ማወቅ በጣም ተገቢ ይሆናል።
Leadership ሌላ ጉዳይ ነው፣ management ሌላ ጉዳይ ነው። አንድነትና ልዩነታቸውን ማወቅ ግን የቅደም ተከተል የጠቀሜታቸውን እንትን ለማበላለጥ የሚደረግ ጉዳይ አይደለም። ሁለቱም ለአንድ ተቋም፣ ሁለቱም ለአንድ ሀገር አስፈላጊዎች ናቸው። መሪ እንደሚያስፈልግ ሁሉ፣ leader እንደሚያስፈልግ ሁሉ ማኔጀር ያስፈልጋል። Leadership እንደሚያስፈልግ ሁሉ management ያስፈልጋል። ሁለቱን አጣምሮ የሚሰራ ድርጅት ነው ስኬታማ ሊሆን የሚችለው። አንዱ ላይ ብቻ ትኩረት የሚያደርግ ጎዶሎ ነው የሚሆነው። ጥሩ መሪ ሊኖረው ይችላል፣ ጥሩ management ክህሎት ላይኖረው ይችላል። ራዕይ አስቀምጦ ሰዎችን አነሳስቶ ለአንድ ዓላማ ማስኬድ ጥሩ ነው መሪነት እንትን። ግን ድርጅቱ፣ ተቋሙ፣ ሀገሪቱ ያላትን resource ደግሞ፣ resource ስንል ያው ታውቃላችሁ፣ የሰው ኃይል፣ ፋይናንስ፣ material፣ እውቀት፣ ጊዜ፣ እነዚህ በደንብ አቀናብሮ ደግሞ የሚመራ የ management ክህሎት ያስፈልጋል። ስለዚህ እነዚህም ሁለት ድርጊቶችም ደግሞ አንድነታቸውንም ልዩነታቸውንም ይገልጻል ይህ መጽሐፍ። ስለዚህ በአመራር ጽንሰ ሀሳብ ላይ ይህ መጽሐፍ ይዘቱን አልፎ አልፎ አጠር ባለ ሁኔታ ለመግለጽ መሪነት ምንድን ነው የሚለውም፣ መሪነት በነገራችን ላይ አንድ የሆነ ያለቀለት ትርጉም ወይም definition የለም። በተለያዩ ጸሐፊዎች ምጡቅ አእምሮ አላቸው በሚባሉት ሁሉ የሚቀመጡ፣ አንዳንዶቹ እንደውም የሚቃረኑ ናቸው። ጠቅለል አድርጎ ግን አሁን ዓለም የደረሰበት leadership ምንድን ነው የሚለውን ያስቀምጣል። Management ጋር ያለውን አንድነትና ልዩነት ያስቀምጣል። በምሳሌም ሲያስረዳ ንስር አሞራን ያስቀምጣል። ንስር አሞራ ለመብረር ክንፎች ያስፈልጉታል። በአንድ ክንፉ ብቻ አይበርም ወይም ያለ ክንፍ አይበርም። Leadership አንዱ ክንፉ ነው፣ management አንዱ ክንፉ ነው። አንዱ ከቀረ ጎዶሎ ነው። ሁለቱን ያሳኩ ድርጅቶች ናቸው ውጤታማ የሚሆኑት በድርጅትም በሀገርም ደረጃ። ስለዚህ ይሄ መጽሐፍ ክፍል አንድ theory ነው የሚያወጣ፣ የአመራር መሰረታዊ ጉዳዮቹ ምንድን ናቸው የሚልን ይዳስሳል። መሪ ብቻ አይደለም። መሪ እንዲኖር አራት በርካታ ነገሮች factors ያስፈልጋሉ። መሪ አንድ ጉዳይ ነው። ተመሪም ደግሞ ሌላ ጉዳይ ነው። ልክ የመሪን ያህል ተመሪም ጥሩ ተመሪ ሊኖር ይገባል። መሪ ብቻውን የትም አያደርስም። ጥሩ ተመሪዎች፣ መሪን ሊረዱ የማይችሉ ተመሪዎች ያሉበት ተቋም ይሁን ማንኛውም እንትን ውጤታማ አይሆንም ማለት ነው። ሌላ ደግሞ ጥሩ አይነት የግንኙነት communication skill የሚባል ያስፈልጋል። አመራሩ የሚሰጥበት አውድ ራሱ ያስፈልጋል። እና እነዚህ አራት factor ኦች እርስ በርሳቸው መሪ፣ ተመሪ፣ ጥሩ communication፣ አውድ፣ እነዚህም በዝርዝር ያስረዳል። ሌላ የአመራር ዘይቤዎች፣ የአመራር ንድፈ ሀሳቦች አሉ። በዝርዝር እሱ ውስጥ አሁን አልገባበትም፣ መጽሐፉ ላይ በጥልቀት ይታያል። ከ100 ዓመት በላይ ጥናት የተደረገባቸው ንድፈ ሀሳቦች አሉ። እሱን ይገልጻል። የመሪነት ዘይቤዎች leadership style ይገልጻል። አመራር አልጋ ባልጋ ማለት አይደለም። ይሄ ከአንድ ቦታ እንትን ያላለ ከተለያዩ ቦታዎች ያቀነባበርኩት ጽሁፍ ነው። ቀደም ካሉት ጊዜያቶች በሀገራችንም በውጭም ዓለም ካለ challenge ኦች አሉ፣ ተግዳሮቶች አሉ። አመራርን ስኬታማ ለማድረግ ምንድን ናቸው እንቅፋቶች? እነሱን በዝርዝር ይገልጻል። ስኬታማ እንዲሆንም አመራርም ደግሞ ብቃት እንዲኖረው ደግሞ ምን ምን ነገሮች ሊሳኩ ይገባል የሚል አንዳንድ ነጥቦችንም plus የስነ ምግባር መርሆችም አሉት። በየቦታው ታውቃላችሁ፣ የመሪዎች ሊሆን ይችላል፣ የዜጎች ስነ ምግባር መመሪያዎች እየተባሉ የሚለጠፉ የሚነበቡ በርካታ አሉ። Ethics፣ ethical values እየተባሉ መለጠፉ ማወቁ ጥሩ ነው። ግን እያንዳንዱ ሰው በአእምሮ ውስጥ በልቡ ውስጥ አስርጾ የዕለት ተዕለት ተግባሩ ካላደረጋቸው እነዚያ የስነ ምግባር እንትኖች የግድግዳ ላይ ጌጥ ሆነው ነው የሚቀሩት። So መሪ መሪ እንዲሆን ሊከተላቸው የሚገቡ በርካታ የስነ ምግባር መርሆች አሉ። Integrity ሊሆን ይችላል። ስልጣንን በአግባቡ መመራት ሊሆን ይችላል። ውሳኔን በወቅቱ መወሰን ሊሆን ይችላል። Risk መውሰድ ሊሆን ይችላል። የበታቾቹን በአግባቡ መምራት፣ ማነቃቃት፣ መቅጣት፣ መሸለም ሊሆን ይችላል። እንደምንሸልመው ሁሉ መቅጣትና መሸለም ሁለት የማይነጣጠሉ ነገሮች ናቸው። እነዚህን ሁሉ ነገሮች እንትን ይላል። ሌላ ደግሞ መሪ እንደ መሪ ሊኖረው የሚገባ ሚዛናዊ ሕይወት ያስፈልጋል። እውቀት ያስፈልገዋል መሪ፣ IQ፣ intelligent quotient የምንለው። እሱ ብቻ ግን በቂ አይደለም። በዚህ ዘመን ደግሞ emotional quotient የምንለው ጉዳይ ያስፈልገዋል። Physical quotient፣ spiritual quotient፣ ሚዛናዊ የሆነ እድገት እንዲኖረው። እውቀት ያለው ሆኖ በሽተኛ ከሆነ ዋጋ የለውም። እውቀት ያለው ሆኖ ሰዎችን መምራት፣ relationship ን መምራት፣ ራሱን መምራት፣ ራሱን መቆጣጠር የማይችል ከሆነ መሪ አይደለም ማለት ነው። ስለዚህ እነዚህ ነገሮች ሁሉ የሚብራራበት ገጽ አለ። እነሱ አሁን እንትን የምላቸው አይደሉም። ሌላ ደግሞ እንደ መሪ መሪዎች ሊኖራቸው የሚገቡ ብቃቶች የሚል አለ። ብቃት ስንል competence ነው። በማንኛውም ደረጃ ላይ የእናንተ የስራ መደብ ሊሆን ይችላል፣ የፖለቲካ ፓርቲ ሊሆን ይችላል፣ የንግድ ድርጅት ሊሆን ይችላል። እኔ አሰልጣኝ ነኝ። አሁን management፣ ኢትዮጵያ Management Institute consultant ነኝ፣ social consultant። ለማሰልጠን እኔ ራሴ ሊኖረኝ የሚገባ ብቃት ይኖራል። ብቃት የሚባለው concept በአሁኑ ጊዜ knowledge, skill and attitude ነው። KSA ነው የሚባለው። እውቀት፣ ክህሎት፣ አመለካከት ሶስቱ የሶስቱ ድምር ነው ብቃት አለው አንድ ሰው የሚባለው፣ መሪም ይሁን ምንም ይሁን ሙያተኛ ይሁን ነው። እውቀት ኖሮት ክህሎቱ ከጎደለው ትርጉም የለውም። እውቀትና ክህሎት ኖሮት አመለካከት ከጎደለው የፈለገ ሶስት አራት ዲግሪ ሊጭን ይችል ይሆናል፣ አመለካከቱ ይገድብበታል ማለት ነው። ስለዚህ እነዚህ knowledge, skill and attitude፣ እውቀት፣ ክህሎትና አመለካከት በየቦታው ሊጨበጡ የሚገባቸው ሶስት እንትኖች ናቸው። የብቃት ውህድ ናቸው። አንድ ሰው ብቃት አለ የሚባለው እነዚህ ሶስት ነገሮች ሲይዝ ነው። የሕክምና ዶክተር ሊሆን ይችላል። በፈለገ ደረጃ ያለ አመራር ሊሆን ይችላል። ያን ሊመራ የሚያስችለው እውቀት ያስፈልገዋል። እንደ ዶክተር፣ እንደ medical doctor እውቀቱ ያስፈልገዋል። ግን ክህሎቶች ደግሞ ያስፈልጉታል። Soft skills የሚባሉት በአሁኑ ጊዜ ግጭቶችን መፍታት መቻል፣ የማዳመጥ የግንኙነት ክህሎት አንዱ ነው። Problem ኦችን ከስር መሰረታቸው አውቆ የመፍታት ክህሎት አንዱ ነው። የማዳመጥ ክህሎት አንዱ ነው። አሁን ማዳመጥ እኮ በጣም ትልቅ ክህሎት ነው። የማያዳምጡ ሰዎች በርካቶች ናቸው። ችግራቸውን ሳይሰሙ ውሳኔ የሚሰጡ በርካታ ሰዎች አሉ፣ በርካታ አመራሮች አሉ። እንደ ሰፈር ሐኪም ችግሩን ሲያውቁ መድኃኒት ያዛሉ ማለት ነው። ችግርን ሲያውቁ መፍትሄ ይሰጣል ማለት ነው። በበሽታ ላይ በሽታ ማለት ነው። ማዳመጥ፣ listening skill ነው የሚባለው ትልቅ ክህሎት ነው። የማያዳምጡ ሰዎች የተረገሙ ሰዎች ናቸው። በማንም አይነት የማይመሩ ሰዎች በየትኛውም ደረጃ ላይ ለተቋማቸው አይጠቅሙም፣ ለሀገራቸው አይጠቅሙም። ስለዚህ የመጽሐፍ እነዚህ ሁሉ ነገሮች ይዛል። Theory ንድፈ ሀሳቡን ከያዘ በኋላ በክፍል 2 ደግሞ የመሪዎችን በተግባር፣ leadership in action የሚለው ምንድን ነው? በተቻለ መጠን leadership ሲባል በአንድ ሀገር ላይ የሆነ መሪ የሆነ ብቻ ወይ ቸርችል የሆነ መሪ እና አመራር ደግሞ ቅድም እንዳልኳችሁ በቢዝነስ ውስጥ አመራር አለ፣ በእምነት ተቋማት አመራር አለ። Entertainment ሊሆን ይችላል፣ ስፖርት ሊሆን ይችላል። ጥሩ አመራር ከሌለ ስፖርቱ የጩኸት መንደር ነው የሚሆነው፣ ሲንጫጫ ነው የሚሆነው። በቃ የአመራር ጉድለት አለ። ሆቴል ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ስፖርት ላይ ሊሆን ይችላል፣ politics ሊሆን ይችላል። ስለዚህ በተቻለ መጠን ከተለያየ የሙያ ዘርፍ የተካተቱ መሪዎች አሉበት እዚህ መጽሐፍ ላይ። እዚህ ስገልጽ ይሄ ሰው ታሪክ ጽፍ አይደለም፣ ግን ታሪክ ስትጽፍ በጣም አስቸጋሪ ነገር ነው። ከ leadership ጋር አያይዤ እዚህ ጋር መጀመሪያው ገጽ ላይ የጻፍኩት ነገር አለ። ምን ይላል? የታሪክ ትምህርት የሚጠቅመው እውነተኛ ታሪክ ትምህርት ሲሆን ነው። እውነተኛውንም ታሪክ ለመጻፍ ቀላል አይደለም። የሚከተሉ ሶስት የእግዚአብሔር ስጦታዎች ያስፈልጋሉ። የዛሬ 100 ዓመት አካባቢ ነው ነጋድራስ ገብረሕይወት ባይከዳኝ ይህን ቃል የተናገሩት። ምንድን ናቸው እነዚህ ሶስት ነገሮች? መጀመሪያ ተመልካች ልቦና፣ የተደረገውን ለማስተዋል፣ ሁለተኛ ማያዳላ አእምሮ፣ በተደረገው ለመፍረድ፣ ሶስተኛ የጠራ ቋንቋ የተመለከቱትና የፈረዱትን ለማሳወቅ። እኔ እነዚህ ሶስት ጸጋዎች ኖሮ ነው ይሄ ሁሉ የጻፍኩት አላውቅም። ግን በተቻለ መጠን በዓለም ላይ አሉ የሚባሉትን በሚዛናዊ መልኩ ከመሪዎችም ከጥሩዎችም ዝናና ስም ካላቸው ጥሩ ጥሩ በሚባሉ መሪዎችም በጣም ደግሞ ታሪክ የኮነናቸው አምባገነን የሚባሉ ዓለም በመጥፎ እንትን ውስጥ ቅርጫት ውስጥ የከተታቸው መጥፎ የሚባሉ መሪዎችን ሁሉ አካትቻለሁ። እስቲ ለምሳሌ ምን ምን አለ? የዓለማችን ስመ ገናናና መሪዎች ለአብነት ያህል ያቀረብኩት ታላቁ እስክንድር አለ። ታላቁ እስክንድር በአንድ ወቅት ዓለምን ጠቅልሎ ሊገዛ የፈለገ ሰው ነው። አሁን ዓለምን ጠቅልሎ መግዛት ተፈላጊ፣ በወቅቱ ግን ከወቅቱ አንጻር ነው የምናየው። አንድ ገናና ስም ታሪኩን ለልጅ ልጅ ልጅ አስተላልፎ ያለፈ፣ አሁንም እንዲሁ ከሳምንት በፊት ነው መሰለኝ የሰማሁት መቄዶንያ ከማን ጋር ተወዳደረች የሚባል የመቄዶንያ ገዢ ነው Alexander the Great። የእሱ ታሪክ አለ። ታላቁ ጴጥሮስ አለ፣ Peter the Great። ከ300 ዓመት በፊት ታላቋ ራሽያ ታዳጊ ሀገር ነበረች፣ ኋላ ቀር ሀገር ነበረች፣ አውሮፓዎች የሚስቁባት ሀገር ነበረች።
ከመጨረሻ ጭቃ ላይ አውርዶ ትልቅ እርከን ላይ ነው ያደረጋት። ታላቁ ጴጥሮስ፣ Peter the Great፣ ከእኛ ጋር የሚያያዝ ታሪክ አለ እዚህ ውስጥ። ሃኒባል ጋኒባል የሚባል ብዙዎቻችሁ ጋዜጠኞች ታውቃላችሁ። ኢትዮጵያዊ ነው፣ ጄኔራል የነበረ፣ እሱ ነው ወስዶ ያሳደገው። እና ታዋቂው ደራሲ እዛ ራሲያ ውስጥ ያለው የእሱ ልጅ ነው። እዚህ ሐውልት አለው ሳር ቤት ላይ። እሱን ታሪክ ይዛል። አብርሃም ሊንከንን ታውቃላችሁ። ታላቁ የአሜሪካን ሰው ነው። ነፃ አውጪ፣ አሜሪካንን ነፃ ያወጣ፣ ተከፋፍላ የነበረችውን አሜሪካን አንድ ያደረገ ታላቅ ሰው። ሙስጠፋ ከማል አታቱርክ፣ ከዛም ከዚህ ሙስጠፋ ካታቱርክ ዘመናዊቷን ቱርክ የመሰረተ ነው። በኦቶማን Empire ጊዜ እስካሁን ድረስ የቱርክ ዜጎች ክንዳቸውና ጀርባቸው ላይ የእሱን ስዕል ነው ስለው የሚሄዱት። ቭላዲሚር ኢሊች ሌኒን፣ እኔ ዛሬ 35 ዓመት በቀድሞዋ ሶቪየት ህብረት ውስጥ military science ተምሬያለሁ። ሞስኮ ከተማ ውስጥ ሶሻሊዝም ሳይፈርስ፣ ሶቪየት ህብረት ሳትፈርስ ቭላዲሚር ኢሊች ሌኒን እንደ አምላክ ይመለክ የነበረ በወቅቱ ዓለምን ለሁለት የከፈለ ሶሻሊዝምን እንትን ያደረገ ሰው ነው። አሁን ወቅቱ ሌላ ነው። እሱን አሁን ላነበንብ አይደለም የፈለኩት፣ ግን ታሪክ በአንድ ወቅት ያነሳቸውን ሰዎች ታሪክ ሲተፋቸው ዝም ብሎ መጥፋት፣ በታሪክነታቸው አምጥቶ ማስቀመጥ ጥሩ ነው። ሞስኮ ከተማ ውስጥ mausoleum የሚባል የእሱ መቃብር ነበር። የሌኒን mausoleum ብዙዎቻችሁ ታውቃላችሁ። ከመላው ዓለም እየመጡ እዛ ሰልፍ ተሰልፎ እሱን mausoleum መካነ መቃብር ማየት መቀደስ ያህል ነበር የሚታየው። እኔ እዛ እንዴ ታሪክ ደርሶኝ ቀን ሙሉ ቆሜ ሐውልቱን ስላየው ታሪከኛ ሰው ራሴን አድርጌ ቆጥሬያለሁ በዛም ወቅት እና የሱ ታሪክ አለ። ዊንስተን ቸርችል ብዙ ጊዜ እናነሳዋለን። ዊንስተን ቸርችል የሱ ታሪክ አለ። ታላቁ ቆራጡ ልበ ሙሉ ዊንስተን ቸርችል እንግሊዝን ከሁለተኛው ዓለም ጦርነት ከሂትለር መዓት ህዝቡን አንድ አድርጎ ያወጣ ታሪክ እስካሁን ድረስ የሚዘግበው ታላቅ ሰው ነው ዊንስተን ቸርችል። እሱ ታሪክ አለ። ሆቺሚን ቬትናምን ታውቃላችሁ። አሜሪካኖች ጋር ከፈረንሳዮች ጋር ለነፃነታቸው ታግለው ቬትናምን ነፃ ያወጣ ነው። ሻርል ደጎል፣ ብሪጋዴር ጄኔራል ደጎል፣ የፈረንሳይ መንግስት በጀርመን በ15 ቀን ድባቅ ተመቶ ፓሪስ ከተማ በቁጥጥር ስር ስትሆን ኮሎኔል ነበር በዛን ጊዜ። No፣ የፈረንሳይ ህዝብ ለጀርመን ፋሽስት መገበር የለበትም፣ ተነስ፣ በምንም አይነት የፈረንሳይ ህዝብ እጅን እንዳትሰጥ ብሎ 5 ዓመት ታግሎ ፈረንሳይ ነፃ ያወጣ ነው። ታሪኩ በጣም ጉደኛ ነው። እውቅ የኛ ጋዜጠኞች አሉ። እነ ጋዜጠኛ እሸቴ አሰፋ፣ እነ ሸገር ላይ እነሱ ካቀረቡት ውስጥ በርካታ reference ውስጥ አካትቻለሁ። በሚጣፍጥ አንደበቱ ያቀረባቸው የነ ሻርል ደጎል ታሪክ ለወጣቱ ትውልድ ልንማርበት የሚገባ ትልቅ ታሪክ ነው። አገራችን ውስጥ እኮ የዚህ ሰውዬ እኮ ሐውልት እና ስም አለ። የት ጋር እንደሆነ ወጣቱ ትውልድ ይወቀው አላውቅም። አያሌ ሙዚቃ ቤት አጠገብ ያለች ሐውልት ያለች አደባባይ ደጎል አደባባይ ነው የምትባለው። ለምታውቁት አወቃችሁ፣ ለማታውቁት አያሌ ሙዚቃ ቤት መብራት ኃይል አጠገብ ያለች እንትን ደጎል አደባባይ። ቅድም ያልኩት ቸርችል ደግሞ ዊንስተን ቸርችል ለኢትዮጵያም ላደረጉት ከባድ ውለታ፣ ላደረግነው የነፃነት ተጋድሎ እገዛ ያደረጉልን ታላቅ ሰው፣ በወቅቱ ትልቁ የነበረው የቸርችል ጎዳና የተሰየመው በእሳቸው ስም ነው። ታላላቅ አገሮች፣ ታላላቅ ሰዎች ታላቅ ስራ ሰርተው ያለፉ ናቸው። እነዚህ ማወቅ ተገቢ ነው። ማኦ ዜዶንግ ቻይናን ነፃ ያወጡ ሰው፣ ዛሬ ሌላ ነው ዘመኑ። ግን ቻይናን ከትንሽ እንትን አውጥቶ ከገጠር አውጥቶ ትልቅ ቦታ ያደረሰው፣ መጨረሻ ላይ ሰው መቼም ሰው ነው፣ ግብዝ ነው። ጥሩ ታሪክ ይጀምራል፣ አጨራረሱ ይበላሻል። መጨረሻ dictator ሆኖ ማኦ ዜዶንግ በርካታ እርምጃዎች ወሰዱ። Personal cult እንትን ብሏቸው ማለት ነው። የእሳቸው ታሪክ አለ። ጆን ኤፍ ኬኔዲ ታውቃላችሁ? ጆን ኤፍ ኬኔዲ ታዋቂው የአሜሪካን እንትን። ክዋሜ ንክሩማ አፍሪካዊ፣ ጋና የዛሬ 60 ዓመት ነፃ ስትወጣ አፍሪካን ጋናን የመራት፣ አፍሪካ ህብረት በዛን ጊዜ እንዲመሰረት ትልቅ ጥረት ያደረገ ሰው ነው ክዋሜ ንክሩማ፣ ታውቃላችሁ። ከነቀዳማዊ ኃይለ ሥላሴ ጋር ሆነው የመጀመሪያ እንትን ነው። ክዋሜ ንክሩማ ታላቅ አብዮተኛ፣ አብዮተኛ in a sense በወቅቱ የነበረውን የቅኝ ግዛት አድርጎ ጋናን ትልቅ ቦታ ያደረሰ፣ አፍሪካ ውስጥ ምንም ሳይጀመር የኒውክሌር እንትን ጋና እንዲኖራት ያደረገ፣ የዛሬ 60 ዓመት ነው ጋና የተፈጠረችው። ጋና ሳትፈጠር ኢትዮጵያ ሌላ ሀገር ነበረች። ኮሪያ ታዘምታለች ኢትዮጵያ የዛሬ 60 ዓመት። እነ ጋና ጋር ግን እና እንግዲህ አሁን የት ጋር እንዳለን ማየት ይቻላል።
ማወቅ ጥሩ ነው። ፓትሪስ ሉሙምባ ኮንጎ፣ ፓትሪስ ሉሙምባ ታሪኩን ታውቁታ። እነዚህ ታሪኮች አሉ ለማለት ነው። ሚካኤል ጎርባቾቭ። አንዳንድ ጊዜ ደም እንደመድማለን ቸኩለን የወቅቱን ሁኔታ ከወቅቱ ሁኔታ ጋር ነው ሁሉ ነገር ሊለካ ሊመዘን የሚችለው። ዓለምን የቀየረ ሰው ነው ሚካኤል ጎርባቾቭ። የዓለምን ካርታ geopolitical ካርታ የቀየረ ሰው ነው። በትክክል። ሊ ኩዋን ዩ የሲንጋፖር መሪ፣ ሲንጋፖር ከሶስተኛው ዓለም ተመንጥቃ አሁን አንደኛው ዓለም ተርታ ላይ ነው ያለችው። ከትናንት ወዲያ ነው ያሳለፈው ሳምንት ትራምፕንና ማነው የሰሜን ኮሪያ መሪ ያስተናገደች ነች። በዚህ 40 ዓመት ውስጥ ነው ከሶስተኛው ዓለም ተመንጥቃ ሲንጋፖር እዛ ያደረሱት። ሊ ኩዋን ዩ አምባገነን ናቸው። የቤተሰብ መንግስት ነው የመሰረቱት። በርካታ በርካታ ይባልባቸዋል። ትክክል ነው። ሲንጋፖር ግን እዛ አድርገዋል። አሁን እያንዳንዱን እንትን አንገመግመው፣ ግን አንድ አርአያ ናቸው እና እሱ ነው። ሌላ ደግሞ ባራክ ኦባማ ጥቁር አሜሪካዊ፣ ይሄ ትውልድ የሚያውቀው ነው። ግን ታሪክ ነው። እስቲ በቀጣፊ ስላካተው ብዬ ነው ያስገባሁት። መጨረሻ ታላቁ ሰው ኔልሰን ማንዴላ፣ ይቅርታ፣ የወዳጅነት፣ ይቅር ባይነት፣ ሁሉ ነገር ይሆናል ያሉ፣ ታሪክ ሰርተው ያለፉ ምርጥ የምድራችን ዜጋ የምታውቋቸው እነዚህ እነዚህ ናቸው። ሌላ የዓለማችን ጨካኝና ዲክታተር መሪዎችን ማካትቻለሁ። አዶልፍ ሂትለር 10 አለቃ ነበር በአንደኛው ዓለም ጦርነት ወቅት። ወታደር ደፋር ነው፣ እኔም ደፋር ነው። እኔም ኮሎኔል ነኝ። አዳዲስ ያልመጣችሁ የምታውቁኝ እኔም ኮሎኔል ፈቃደ እባላለሁ። በመሀል ላይ እንትን ልበል፣ አንድ 10 ዓመት ጡረታ ከወጣሁ፣ ባለፈው በደርግ ስርዓት 15 ዓመት፣ በአሁኑ ስርዓት 15፣ 30 ዓመት ያህል ሰርቻለሁ። ሰው ጡረታ ሲወጣ እንግዲህ መጽሐፍ እየለቃቀመ እንኳን አይምሮ እንትን አይደለም። የበርካታ ሀገራችን ምርጥ ጸሐፊዎች ከጻፉት ውስጥ አቀነባብሬ ያዘጋጀሁት ነው። እኔም ከሌላ ካገኘሁት የራሴን እንትን ጨማምሬ እና ይሄ አዶልፍ ሂትለር ኃይለኛ ነው። የእሱ ታሪክ ስታዩት የምታዩት ነው። ዓለምን ያጠፋ ማለት ነው። የጀርመን ሕዝብ የዓለም መሪ መሆን አለበት። በጣም መጥፎ እንትን ሌላውን undermine አድርጎ ዘረኝነት so ይህንን ፖሊሲ ለማስቀጠል እኮ ነው። እና ግዙፍ የሆነ ዓለም ወደፊትም የማታየው ሰራዊት ነው የገነባው እሱ። እኔ military ሰው ስለሆንኩ፣ አሰልጣኝም ስለሆንኩ፣ ሁለት ሶስት የዛሬ 30 ዓመት እኮ ነው የራሻ ተማርኮ እኮ ነው የምላችሁ፣ የኒውክሌር የምን ነገር አውቅ ነበር military። እና በዛን ጊዜ የገነባው ሰራዊት አሁን የለም በዓለም ላይ። ምን ለማድረግ? ሌሎችን ህዝቦች እንትን ለማለት ለመውረር። እነ ፈረንሳይን የሚያካክሉ ትልልቅ ሀገሮች በ15 ቀን ነው በ knockout ያወጣቸው። እንግሊዝን ድርሻሿን ያወጣ። ሶቪየት ህብረትን ከግማሽ በላይ ሞስኮና ሌኒንግራድ ነው ደርሶ የተመለሰው። 60 ሚሊዮን ህዝብ ነው ያለቀው። እዩት፣ ዓለም ትነዳለች መጥፎ ሰዎች ያልሆነ ቦታ ላይ ሲቀመጡ፣ ጥሩ ሰዎች ሲቀመጡ ደግሞ ዓለም ጥሩ ነገር ታገኛለች። እነ ቸርችል ደግሞ በዛ ወቅት ጥሩ ቦታ ላይ የነበሩ ሰዎች ናቸው ማለት ነው። እንግሊዝ በምንም ታሪክ እጇን አትሰጥም ብለው እስከ መጨረሻው እንግሊዝን ክብር ያስገኘ ነው ቸርችል። እና እነ ራሽያም መጨረሻ ላይ የምዕራቡ የአሜሪካን፣ የእንግሊዝ፣ የራሽያ ተረባርበው የታሪክ ግብአት ውስጥ እንዲገባ አድርጎታል ሂትለር። የአስር አለቃ ነበር፣ መጨረሻ ላይ መቶ አለቃ ምናምን የሆነ ስርዓቱን ገልብጦ የናዚ ፋሽስት ፓርቲ መስርቶ ህዝቡን በሙሉ ያን የመሰለ የጀርመን ህዝብ በአንድ ርዕዮተ ዓለም ላይ እሱ ሲናገር እኮ ጸጉሩ ነው የሚቆመው የጀርመን ህዝብ፣ ጸጉሩ ነው demagogue ነው የሚባለው ሂትለር ሲናገር እንዲህ እያደረገ ያንን ምሁር ያንን ህዝብ መጨረሻ በሰው ልጅ ላይ ተሰርቶ የማይታወቅ ወንጀል ነው የሰራው። የሰውን ቆዳ ለቦርሳ፣ የሴቶችን ጸጉር ለትራስ፣ ወርቁን ምን እየነቀለ ይህን የሚያደርግ ኤስኤስ የሚባል መጥፎ ድርጅት አቋቁሞ መጨረሻ ግን ግብዓተ መሬቱ ላይ ወረደ። መጥፎ መሪ። የእሱ ታሪክ አለ እዚህ ውስጥ፣ እንዴት እዛም ሊደርስ እንደቻለ ትምህርት ነው። ከመጥፎች መማር። ቤኒቶ ሙሶሎኒ ወሮበላ ጎዳና ተዳዳሪ ነው። ሙሶሎኒ መጥፎ ስለሆነ እኛን ስለወረረ አይደለም። ከጎዳና ተዳዳሪነት ከመጥፎ እንትንነት ተነስቶ በጣም ተናጋሪ እሱም የጣሊያንን ህዝብ እንትን ብሎ ስልጣን ያዘ። መጨረሻ ላይ እኛን ወሮን እኛም ላይ ከፍተኛ ግፍ ፈጽሟል። መጨረሻ ግን አይሆን ሆኖ ስንቱን ሲያሳድድ ስንቱን ሲገድል በነበረበት ሁኔታ ላይ ከነ ባለቤቱ ከነ ሚስቱ ተገድሎ አንድ ፋብሪካ ላይ ቁልቁል በፒያኖ ክር የተንጠለጠለ ሰው ነው። መጥፎ ሰዎች መጥፎ ናቸው፣ ጥሩ ሰዎች ደግሞ ጥሩ ናቸው። ሚዛናቸውን ይሰጣል ዓለም ታሪክ። ይህን ታሪክ ይዛል። እነ ሞቡቱ ሴሴ ሴኮ አሉ፣ እነ ኢዲ አሚን አሉ። ኢዲ አሚን ታውቁታላችሁ። ዳዳ እያንዳንዱ ሀገር ሰዎች መሞት አለባቸው የሚል፣ ለምን ሰላም እንዲከበር ሀገራቱ የሚሰዋቸው ናቸው እኮ የሚል መፈክር የነበረው ሰው፣ የግድ ሰው መሞት አለበት ይመድባል። ለሀገሩ መስዋዕት እንዲሆን ምርጡ አምባገነን የኡጋንዳ አራጅ ኢዲ አሚን ዳዳ ኡጋንዳን መቀመቅ ከቶ ሳውዲ ሄዶ ተሰዶ የሞተ መጥፎ አፍሪካ ከምታውቃቸው አንዱ እንትን እሱ ነው። እነ ሳዳም ሁሴን አሉ፣ እነ ሙአመር ጋዳፊ አሉ። ለእናንተ ማስረዳት ለነገሩ ድፍረት ነው፣ ግን እንዲሁ የመጽሐፍ የያዘውን ለማስረዳት ያህል ውጭ ውጭ ጻፉና የሀገራችንን ስለምን አንጽፍም ማለት ነው። እና ለምን ጫፍ ጫፍ ላይ እንሄዳለን? እኛ ደግሞ ያለን የሌለን የመሆን ባህል ይታይብናል። የሆነ ፖለቲካ የአንድ አካባቢ እንትን ይመጣና አንዱን እንዳለ ንፋስ ይጠርገዋል። ስለ ቴዎድሮስ ማንሳት፣ ስለ ምኒልክ ማንሳት እንደ መጥፎ ነገር ነው። እኔ ዛሬ አይደለም ይሄን መጽሐፍ የጻፍኩት፣ 4 ዓመት ነው ከጀመርኩት። ግን አሁን ካለው የፖለቲካ ሁኔታ አየር ጋር እንደውም ጥሩ ገጠመ፣ ጥሩ ነው። እንዲህ ነው መሆን ያለበት። ኢትዮጵያዊነት ያለንን መጣል የለብንም። ሰው ሆኖ ስህተት የማይሰራ ስለሆኑ ማን አለ? ለመሆኑስ ማን ነው እዚህ ውስጥ እኔ ነኝ ሙሉ የሚል? የዛሬ 300 ዓመት እነ ቴዎድሮስ የሰሩትን ስራ እያጠለጠልን ምጥል ለምንድን ነው? የእኛ አይደሉም እንዴ? ክፋት አላቸው፣ ስህተት ሰርተዋል። Okay፣ ጥሩ ጥሩንም እንያዝላቸው፣ ከስህተቱም እንማርበት። So የአፄ ቴዎድሮስ ታሪክ አለ፣ የአፄ ምኒልክ ታሪክ አለ። ዓለም በጭርጉም ጨለማ ሆኖ በአድዋ ላይ ከዓለም ከጫፍ እስከ ጫፍ የተነገረላቸው ማለት ነው። ታላቅ ሰው የሆነ የሆነ እንትን ብሎ ሊሆን ይችላል፣ ከሆነ ፖለቲካ ጋር ተገናኝቶ፣ ግን ኢትዮጵያዊ ምርጥ ለኢትዮጵያ ብቻ ሳይሆን የአፍሪካ መሪ ናቸው። ቀዳማዊ ኃይለ ሥላሴን አግብቻቸዋለሁ። ቀዳማዊ ኃይለ ሥላሴ እኮ የኢትዮጵያ ስልጣኔ ከፋች የአፍሪካ እንትን ናቸው። በርካታ ትላልቅ ስራ ለ58 ዓመት በተለያየ እርከን ላይ እኮ ኢትዮጵያን የመሩ ሰው ናቸው። ሁለት ጊዜ እኮ ታይምስ መጽሔት እኮ የምርጡ የዓለም ጀግና ብሎ እኮ የሰየማቸው ሰው ናቸው። በዛው ልክ ደግሞ ሰው ናቸውና በርካታ ስህተት ፈጽመዋል። እኔም እናንተም ልንፈጽመው የምንችል ስህተታቸውንም ሚዛናዊ ሆኜ ቅድም እንዳልኩት ለማስቀመጥ ሞክሬያለሁ። አፈ ጽፌ አይደለም፣ ከተለያዩ በእንትኖች ላይ። ደርግም አለ፣ መንግስቱ ኃይለማርያም ከ3 ዓመት ከተወሰነ ጊዜ በኋላ በፊት ስለ መንግስቱ ኃይለማርያም ማንሳት አስቸጋሪ ነው። እኔ በዛ ወቅት ነው የጻፍኩት፣ ጀግና ነኝ ለማለት አይደለም የጻፍኩት፣ ግን እስቲ ያለንን እንየው። ደርግ እኮ ዝም ብሎ ሰው እየጎተተ ሲገድል የኖረ እኮ ብቻ ማለት ነው 17 ዓመት ወር መንግስቱ ኃይለማርያም ሰርቷል። በርካታ ስህተቶች፣ በርካታ እንትኖች የሚነገር የምታውቁት። ስልጣን በአጠቃላይ corrupt ያደርጋል። Absolute power ደግሞ corrupts absolutely ነው የሚባለው። Absolute power ስትይዝ ስልጣን ምን ይሆናል? የበለጠ corrupt ይሆናል። Absolute power ያዘ። Absolute power የሚይዙ ሰዎች ናቸው absolutely corrupt የሚያደርጉት። ይህ በደንብ መታወቅ አለበት። ግን በዛው ልክ ደግሞ በዛ 17 ዓመታት ውስጥ የተሰሩ አንዳንድ ስራዎች አሉ። ማወቅ አለበት ትውልዱ ለቀጣይ። እኔ 64 ዓመቴ ነው። አልመስልም ስታዩን አይደለም? አልመስልም። ልክ ነው። እንግዲህ መቼ እንትን እንደምል አላውቅም። ምን አለ ይሄን ጥሩ ማለት ነው። በዛን ጊዜም እኮ ነበርኩ፣ ወታደር ነበርኩ፣ ሻለቃ ምናምን እና ስለነበርኩበት ስርዓት ማለት አይደለም። የመሬት አዋጅ እኮ ቀላል ነገር አይደለም። በደርግ ጊዜ የተደረገው መሀይምነትን ለማጥፋት የተደረገው ዘመቻ እኮ ቀላል ተደርጎ አይወሰድም። ከሶማሊያ ጋር የተደረገው የወረራና መቀነስ የተደረገው ቀላል፣ የዛን ያህል ደግሞ በኢትዮጵያ ሕዝብ ላይ መዓት የወረደበት እርምጃዎች ተወስደዋል። ይሄን ያው ዛሬ ምለው አይደለም፣ በቤተ እምነቶች የተገለጸ፣ በተለያየ እንትኖች የተገለጹ ናቸው። ይቅር የማይባል ወንጀሎች አሉ። ግን እነዚህም ጎን ለጎን አስቀምጫቸዋለሁ። ሌላ መለስ ዜናዊ አስቀምጫለሁ። መለስ ዜናዊ በተለያየ አሁን ባለንበት የዘር ፖለቲካ ውስጥ የተለያየ ትርጉም የሚሰጣቸው ግለሰብ ናቸው። በርካታ ጎደሎ የሚባል ነገር አለባቸው። በርካታ ደግሞ ጠንካራ የሚባል ነገር አለ። ያንንም አስቀምጫለሁ። ባጭሩ ይሄ እንግዲህ ቅድም እንደገለጽኩት ስትጽፍ ወገናዊ ነኝ ብለህ ትጽፋለህ። ሰው ነህና የሆነ ቦታ ላይ gravitate ማድረግ አይቀርም። ይሄ እንዳለ ሆኖ ይሄን እንትን ማለት ያስፈልጋል። ሌላ ቶሎ ቶሎ እንትን ይላል። መሪ ሲባል የሀገር መሪ ብቻ አይደለም፣ የጦር መሪዎች አሉ በዓለም ላይ።
ጦርነትን ወደንም ጠላንም የህብረተሰብ አንድ አካል ነው። ይህን definition ደስ የማይለው ሰው ሊኖር ይችላል። እሱ አይደለም። ጦርነት ሁልጊዜ በዓለም ላይ ነበረ፣ ወደፊትም ይቀጥላል። እዚህ ስትራቴጂ መጽሐፍ ላይ ገልጬዋለሁ። እንደ ጸጋ አድርጌ አይደለም የምገልጸው፣ በጣም evil የሆነ ተግባር ነው። ግን ፍላጎትን፣ የፖለቲካ ፍላጎትን፣ interest ህን ለማስተግበር ስትል አንድ ወቅት ላይ እምቢ የሚልህን በጡጫ፣ በቦክስ፣ በኒውክለር ትመታዋለህ። በቃ ይሄ ነው ጦርነት። 14,000 ጦርነት ተካሂዷል በዓለም ላይ። ዓለም ካርታ መልኳ ተለዋውጧል። So በዚህ ውስጥ ያለፉ መሪዎች አሉ። ለአንድ ሁለት ብዬ የተወሰኑ፣ ናፖሊዮን ቦናፓርት ከጦር መሪዎች ስታነሳ እሱን አንስቻለሁ። ጀነራል አይዘንሃወር አሜሪካዊ ፕሬዚዳንት፣ Second World War ወታደር ነበር፣ የአሜሪካ መሪ ነበር። ማርሻል ዡኮቭ ብዙ ጊዜ በሀገራችንም ሆነ እንደማይታወቅ የራሽያ መሪ የሆነ ሰው ጠፋ ነው። ድምፅ አለ። እሺ። ማርሻል ዡኮቭ ማለት የሶቪየት ዩኒየን ጀግና ማርሻል ማለት ነው። ሌላ ደግሞ ፊልድ ማርሻል ኤርዊን ሮሜል። ሮሜል ሲባል ብዙዎቻችሁ ታውቃላችሁ። The Desert Fox የጀርመን ጦር መሪ ነው። ታዋቂ ነው። የጀርመንን ስርዓት የሂትለርን እንትን ለማስፈጸም የተጋ ሰው ነው። በወታደርነቱ ሲታይ ግን ትልቅ ክብር የነበረው፣ ለወታደሮቹ፣ በመሪዎቹ፣ በጠላቶቹ የሚከበር The Desert Fox ታውቃላችሁ። በተለያየ ታሪክ ማሞድ መጽሐፍት ላይ በሌላ ሌላ የምታውቁ እናንተ ጋዜጠኞች ናቸው። ከዝርዝር ከ dictionary እንደምታውቁ አውቃለሁ። ግን እሱ አንድ ትልቅ ጦር ነው። ይሄ ቀጥሎ ደግሞ ጀነራል ቮ ንጉየን ጂያፕ የቪየትናሙ መሪ፣ አሜሪካኖችን ፈረንሳዮችን ውርደት ያከናነበ መሪ ነው። ምንም ትምህርት አካዳሚ ያልገባ፣ እስከ መጨረሻ ድረስ ማዕረጉ ሳይወድቅ እስከሚሞት ድረስ የሀገሪቱ መንግስት ማዕረጋዊ ልብሱን እንደለበሰ ክብር ሰጥቶት ያስተናገደው ታላቅ ሰው ነው። ቪየትናም ከሆቺሚን ጋር። ቀጠል አሁን ሞሼ ዳያን ያን ላይ ነው የእስራኤል መከላከያ ሚኒስትር። ሀገሬን ምናምን የፈለጋችሁትን ልታደርጉ ትችላላችሁ፣ ህዝቤን ግን እንዳትነኩ። እስራኤልን መሬቱን እንደፈለገ ህዝቤን እንዳትነኩ። የሞሼ ዳያን ታሪክ አለ። ጀነራል ሞሼ። አሁን ይህን ጻፍኩና ይሄ ነገር ምንድን ነው? ሁልጊዜ የውጭ ውጭ እኛስ የለንም ወይ አልኩና ሚዛን የመጠበቅ ነገር ነውና እስቲ ከኛ የምንፈልግ እያለን ለምን እንሆናለን? ኢትዮጵያ እኮ ተቆጥረው የማያልቁ ምርጥ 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 ጀግኖች ያሏት ሀገር ነች። የከሌ ዘር የከሌ ዘር ሳንል ምርጥ ጀግኖች ይኸው የዛሬ 60 70 ዓመት መላ አፍሪካና መላ ዓለም በቅኝ ግዛት ተከፍሎ መከራውን ሲያይ ኢትዮጵያውያኖች እቺ የአሁኗን ሰሜን ኮሪያና ደቡብ ኮሪያ ነፃ ለማውጣት በተባበሩት መንግስታት እኮ የዘመትን እኮ ነን። በኮሎኔል ከበደ ገብሬ መሪነት፣ ጀነራል ከበደ ገብሬ ማለት ነው። መጨረሻ ኮሎኔል ከበደ ገብሬ እኮ በአፍሪካ ኮንጎ ውስጥ የመጀመሪያው 18,000 የተባበሩት አፍሪካን ሰራዊት የመሩ ጥቁር የመጀመሪያው ሰው ኢትዮጵያዊ ነው። ይህን የት ነው የምንቀብረው? የት ነው የምንጥለው? So ያን ታሪክ ማንሳት ያስፈልጋል። የጨረፍ አድርጌ አስቀምጬዋለሁ። እስቲ ደግሞ ከዛም ከየስርዓቱ አልኩና ሶስት ሰዎች መራረጥኩ። መደመር፣ መታወቅ፣ ሁላችን መከባበር፣ አንዱ የአንዱን ማወቅ። እንደዛ ካላደረግን ጥሩ ላይሆን ይችላልና አንዱ ስጥለው የምጥለውም አንተን እንትን ይልሃል። So ሶስት መሪዎች መርጬ ከትቻለሁ። ማንንም ለማስደሰት ማንንም ለማስከፋት አይደለም። ኢትዮጵያን ጀግኖችን ጻፍ። የዚህ መጽሐፍም ዓላማ አይደለም እንጂ የዚህን መጽሐፍ 10 volume የኢትዮጵያን ጀግኖች መጻፍ ይቻላል። ከነራስ አሉላ እስከ ኮሎኔል አብዲሳ አጋ የፈለግከው እዚህ ጀነራል ጃከማ ኬሎች አግኝቼዋለሁ። ካለፈው እስቲ በመካከለኛ አልኩና ደግሞ ብሪጋዴር ጀነራል ተስፋዬ ሀብተ ማርያም የኢትዮጵያ ህብረት ጀግና ተብለው ብዙ መጽሐፋቸውን አንባችሁ ሊሆን ይችላል። በሕይወት አለ። በአጋጣሚ እኔ ዕድሜ ብዙ ነው ያልኳችሁ። በደርግ ጊዜ ዛሬ 28 30 ዓመት እዚህ ቤላ ታውቁታላችሁ። እዚህ ፈረንሳይ ለጋሲዮን አለ የጦር ኃይሎች አዛዥነትና መምሪያ መኮንነት የሚባል አካዳሚ ነበር። እኔ እዛ አስተምር ነበር። ሻምበል ሆኜ ከራሽያ ትምህርት ጨርሼ መጥቼ በርካታ ጄኔራሎች በዛን ጊዜ የነበሩት እዛ ይማሩ ነበር። እኔ ወጣት ነኝ። ከእነሱ በርካታ ነገሮችን ተምሬያለሁ። እኔም ትንሽ ያገኘኋትን አስተምር ነበር። በዛ ወቅት እነ ብሪጋዴር ጀነራል ተስፋዬ ሀብተማርያም የሚያውቁትን ለመስጠት አዳዲስ ነገር ለመቅሰም ከሚተጉት ምርጥ ሰዎች መካከል አንዱ ነበሩ። እሳቸውን አግኝቻለሁ። በአሁኑም ስርዓት አንድ እንሁን እያልን ነው የተዋጋ ነው። የአንድ እናት ልጆች በአስተሳሰብ ልዩነት ብቻ መዋጋታችንን ገልጬ የጀነራል ሀየሎም አርአያን ታሪክ ከትቼበታለሁ እዚህ ውስጥ። ውጊያው ግን በሁለት ወገኖች ኢትዮጵያኖች በሀሳብ የተለያዩ ወገኖች ውጊያ እንደነበረ ገልጬ ነገም ይቀጥላል፣ ተነገ ወዲያም ይቀጥላል። ይህ ጉዳይ የተስተካከለ ነገር በዓለም ላይ ከሌለ ማለት ነው። ኢትዮጵያኖች ነው። ከዛ ደግሞ ከተለያዩ እንትኖች እነ ማህተማ ጋንዲን የታወቀ ስለሆነ ይህን አብሬ አላብራራም። እነ ማርቲን ሉተር ኪንግ ጁኒየር፣ እነ ፖፕ ፍራንሲስን አስገብቻለሁ ከእምነት ውስጥ የለውጥ ሐዋርያው ሊቀ ጳጳስ በሚል በርካታ ነገር ነው የሚሰሩት፣ ታውቋቸዋላችሁ። ቀደም ካሉት ሁሉ ለየት ካለባበሳቸው፣ ካበላላቸው፣ ከምናቸው፣ ካጠቃላቸው ለየት ያሉ ጳጳስ ናቸው። የተባረከ ነው እንደዛ አይነት መሪ የሚያገኝ ማህበረሰብ። ለውጥ ማምጣት ብቻ አይደለም። ትልቅ ሰው ናቸው። ብዙዎቻችሁ እንትን ትላላችሁ። ሌላ ጃክ ዌልች፣ ጃክ ዌልች ቢዝነስ ላይ ነው። ጃክ ዌልች entrepreneur ነው። Entrepreneur አይደለም፣ intrapreneur ተቀጥሮ የሚሰራ GM የሚባለው የአሜሪካን company በአንድ ወቅት ከ500 ሚሊዮን ብር ወደ ስንት መቶ ቢሊዮን ብር ያሳደገ፣ ስርዓቱን፣ ድርጅቱን፣ corporate ኡን የገለባበጠ፣ አዳዲስ የቢዝነስ አመራር concept ኦችን ያመነጨ ነው ጃክ ዌልች። Winning የሚል መጽሐፍ አለው ከአንድ ሱዝ ከሚባል ጋር አብሮ የጻፈው። እሱን መጽሐፍ ተከታተሉት፣ ደስ ይላል። እና ጃክ ዌልች የቢዝነስን አካትቻለሁ፣ ትልልቆቹን ማለት ነው፣ በአሜሪካ በምን በውጭ ያሉት። እዛ ብቻ ግን አልቀረም። ቢል ጌትስም አለ። ሰር አሌክስ ፈርጉሰንን አስገብቻለሁ። ምንድነው መሪነት በሁሉም መስክ አለ የሚለውን ለማንጸባረቅ ነው። እንጂ ሰር አሌክስ ፈርጉሰንን እኔ ኳስ ጨዋታ የሚወድ ወጣት ልጅ ከሪቻርድ እንደሚያውቅ አውቃለሁ። ግን በአመራር ደረጃ ምን አድርገው ማንቸስተር ዩናይትድን የት እንዳደረሱ እና የት አድርሰው እንደሄዱ በሕይወት እያሉ እዛ ኦልድ ትራፎርድ ላይ ሐውልት የቆመላቸው ሰው ናቸው። በስፖርትም አይንጫጩ፣ ምን አይሉ፣ ብዙ አይጮሁም፣ ይሰሩታል ማለት ነው። ይሄው እዛም ያለ community በደንብ ግምት ሰጥቶ በሕይወት እያለ ሐውልት ይሰራላቸዋል። So አመራር ሁሉም ጋር ነው። ስፖርትም ላይ ነው፣ entertainment ላይ ነው፣ ሙዚቃ ላይ ነው፣ ጋዜጠኝነት ሁሉም ጋር ነው። ለዚህ ነው ያስገባሁት ጃክ እንትን ሰር ያስገባኋቸው አሌክስ ፈርጉሰን፣ ብፁዕ አቡነ ጴጥሮስን አስገብቻቸዋለሁ። መኖርም መሞትም ክብር ያስፈልገዋል የሚሉ ጳጳስ ነው። መኖርም መሞትም ክብር ያስፈልገዋል። ስትኖርም ክብር ያስፈልጋል፣ ስትሞትም ማለት ነው። So ይሄን መርህ ይዘው ነው ህይወታቸውን በዛ ወቅት ሊሰጡ እንትን ያሉት። ሀገራችን በጣሊያን በተወረረች ጊዜ ብዙዎቻችን ታሪክ የምታውቁ ናቸው። እሳቸው ብቻ አይደለም። ከእሳቸው ጎን ደግሞ አቡነ ሚካኤል አሉ፣ የጎሬው ሊቀ ጳጳስ። እንደዚሁ ጣሊያኖች ና መኪና እሰጥሃለሁ፣ እንዲህ አደርግሃለሁ፣ ቶሎ በል ምን በል፣ no፣ እንደ ወንድሜ ነው እኔ እንትን የምለው፣ ኢትዮጵያኖችን ለጅብ አሳልፌ አልሰጥም ብለው በጥይት ተደብድበው ነው የሞቱት። አቡነ ጴጥሮስ እዚህ ጨው ተራ ላይ አሁን ሐውልታቸው ያለበት ቦታ ላይ ትልቅ አርአያነት ያለው እንትን ነው። ማዘር ትሬዛ አሉ። አበበች ጎበናን ከትቻለሁ። ማዘር ትሬዛን ስከት አበበች ጎበናን ከተቱ። ትልቅ ስራ እኮ ነው። አንዳንዱ NGO አቋቁሞ እኮ የሚሰርቅ አለ፣ የሚዘርፍ አለ። ለራሱ ደሞዝ፣ ለራሱ V8፣ ለራሱ ህንፃ የሚያደርግ እኮ አለ። እኔ ከውትድርና ከወጣሁ ለ5 ዓመት አንድ NGO ሰርቻለሁ፣ አይቼዋለሁ በየወርክሾፑ ማን ምን እንደሚሰራ። ሌሎች አሉ፣ እነ ዶክተር ካርል ሄንዝ በምና ህዝብ ለህዝብ መንሸት ላይ ነው። ህዝብ ለህዝብ ነው ምንድን ነው? ዶክተር ካርል ሄንዝ ሀገራችን ውስጥ ከስንት ሺህ በላይ ህዝብ እንትን ያደረጉ፣ እኔ ኢትዮጵያዊ እንጂ ፈረንጅ አይደለሁም የሚሉ፣ ከውጭ መጥተው ለኢትዮጵያኖች የሰሩ የበጎ አድራጎት NGO ም አለበት እዚህ ላይ። ከቢዝነስ አንጻር የአውራምባው ዝምብራኖንም ጨምር ያለው መሪ ናቸው። እንዴት አድርገው ህብረተሰቡን ወደ አንድ እንትን አምጥተው እንትን እንዳሉ። የአብርሃ ወአጽብሃ አባሃዊ፣ አብርሃ ወአጽብሃ የሚባል ትግራይ ውስጥ አለ። ድርቅ ገብቶ እንትን ሲል ህብረተሰቡ ለቆ ሊሄድ ሲል no ለቀን አንሄድም እዚህ ሆነንም አንሞትም በሚል አንድ ገበሬ ሊቀመንበር ነው ህብረተሰብ አሰባስቦ አሁን ከጀርመን፣ ከእንግሊዝ፣ ከፈረንሳይ እየመጡ ገበሬዎች ያን ቦታ ይጎበኙታል። Plus minus የሆነ ነገር ሊኖር እሱን ትተን ግን ያ ሰው እነዛን ገበሬዎች አሳምኖ መርቶ እንትን አድርጓል።
ስለዚህ ከገበሬው ውስጥ አለ ማለት ነው። እነ አባሃዊ አሉ፣ እነ ዙምራ ኑሮ አሉ፣ ዶክተር ናቸው፣ ክብር ዶክተር ታውቃላችሁ። ከአነስተኛ ወጣቶቻችን የቢዝነስ ሰዎች ደግሞ ቤተልሔም ጥላሁን አለች፣ ሶሬብስ ይኸው የምናየው ነው። ትናንትና እናንተ ናሁ ጋር ደርሼ ስመጣ ጋርደን ቤቴ የቤቴ ነው ስል የታወቃት ነው ያልከው። እባክህ መጽሐፉ አለ እዚሁ አልኩት ተሻገር ቤቴ ታሪኳን ታውቁታላችሁ። የዛሬ 15 ዓመት ከየት ተነስታ እዚህ ቤት እንደደረሰች ከበረባሶ ጫማ ሰርታ አብዮት አደባባይ ነው መስቀል አደባባይ ለገበያ ስትቀርብ ሳቀባት የኛ ሰው። ዛሬ ግን እሷ ትስቃለች። ራስን ብቁ አድርገህ ከተገኘህ ስትፈልገው የነበረውን ሰው ሲፈልግ ታገኘዋለህ። ትክክል ነው። ሲፈልግ ያጣውን ሰው ሲፈልግ ታገኘዋለህ። እሷ የስንቱን በር አንኳኩታ ነበር። አሁን እሷ የነ አሜሪካ የነ ኦባማ ሚስት የነማን ሚስት ከእነሱ ጋር ቡና የምጠጣው እሷ እሷን እዚህ ሀገር ለክብር እንድታገኝ እሷን ማግኘት ከባድ ነው። በቃ ሰራችው። መሪ ነች፣ የቢዝነስ መሪ ወጣት። ሌላው ወልደ መስቀል ኮስትሬ ናቸው። ወልደ መስቀል ኮስትሬ ታውቃላችሁ። ታላላቅ ኢትዮጵያ ጀግኖችን የሰው ፈጠሩ ታላቅ ሰው መኖሪያ ቤት እንኳን ሳይኖራቸው እዚህ እንትን ላይ መጨረሻ ላይ ከዚህ ከቶታል እንትን ሬሳቸው ወጥቶ የተቀበሩ እውነተኛ ኢትዮጵያዊ ለግላቸው ይሰሩ ያልነበሩ ሰው ትልልቅ ሰዎች፣ ምርጥ መሪዎች እነ ኃይሌን እነ ቀነኒሳን እና በርካታ እነ ስለሺ ስህንን ያፈሩ የኢትዮጵያ ኩራት እሳቸውን እዚህ ውስጥ ቀላቅያቸዋል። ዋናው ነገር የዚህ መጽሐፍ ዓላማ ቅድም ስጀምር ምን ያህል ተሳክቶልኛል ሚዛን ለመጠበቅ አንዱ ለምን የገባ ያኛው ለምን ወጣ ሊል እሱ አይደለም መንፈሱ። እኔ ዛሬ 4 ዓመትም ስጀምር ከዚህ በፊት የነበረውን አስተሳሰብ አለ አረ እንዲህ ነገር እናድርግ ያለውም አለ እንዳለ አንጣለው ለማለት ነው ይሄን ያካተትኩት። ቀስ በቀስ ወደፊት አሁን መጽሐፍ በጥራዙ በውፍረቱ አይደለም የሚለካው፣ ይገባኛል። እናንተ እኔ ካየሁበት አቅጣጫ ለየት ያለ አቅጣጫ እያያችሁ comment ልትሰጡበት፣ ልታዳብሩት፣ ቁም ነገሩ ግን አመራር ወሳኝ ነው። የማንኛውም ነገር መነሳት መውደቅም በማንኛውም የስራ ዘርፍ በማንኛውም የኃላፊነት ደረጃ መሆኑን አውቀን በጋራ ሰርተን ይህን መጽሐፍ ለሀገራችን ጠቃሚ እንድናደርግ ከአክብሮት ጋር ጠይቃችኋለሁ። ብዙ ሰዓት ነው ያዝኩት። በጣም አመሰግናለሁ ስላዳመጣችሁ።
ለዛሬ ያሰናዳነው ሶደሬ አዲስ ዝግጅታችን በዚሁ አበቃ።